الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሉሉ የካሊድ እናት ኢትዮ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ ያለው الحمد لله رب العالمين። ይህን ሰሞን ያው እንደምታውቁት ማለት ነው ኢትዮጵያኖች በጣም በተለየ ሁኔታ ሴትን ልጅ ማስለቀስ እንዲሁም ደግሞ አልፎ ያቺ ቀሚዋ ወይም ደግሞ አዳኟ ቀበሬቷ ብቅ ብላ ሴትዮዋ እንዲና፣ ሴትዮዋ እንዲና፣ ሴትዮዋ እንዲናት እስኪ እያለ ነበር። እስኪ ከእሷ ጋር የነበረን ቆይታ ሙሉ ለሙሉ ላሰማችሁ። ቤተሰቦቼ ማለት ነው፣ የዩቲዩብ ቤተሰቦቼ በሙሉ እንግዲህ ተመልከቱ። እቺ ሶስት ልጅ ይዛ የምታለቅሰውን አራተኛ በሆዷ ነፍሰ ጡር ይዛ በምታለቅሰው የባሏን የቀማቻት ሴትዮ ይኸው እዚህ እንግዲህ የምትለውን ስሙልኝ ማለት ነው።
ታሳድጊው እኔ የማሳድገው ማሳደግ ካቃታት እንግዲህ የሚዲያ ሰው ወይ አንዴ ወይ ሁለቴ ቢረዳት ነው። ሁሌ በየወሩ ለእሷ ትረዷታላችሁ እንዴ እናንተ? ልጆቼ ናቸው። የእሱ ልጆች ማለት ለእኔም ልጆቼ ናቸው። ለዛ ነው እኔ
እሺ ልጆችሽ ከሆኑ እዚህ ጋር ሚዲያ ላይ እስከምትወጣ ድረስ ቢያንስ ብትረጃት ሚዲያ ላይ አትወጣም ነበረ። እዚህ ጋር እኮ ከጎን እኮ ከጎረቤት እኮ ያሉ ሰዎች ይናገራሉ። ሚዲያ ላይ ስትወጪ ውሸት መሆኑን አለመሆኑን ማንም ሰው በውሸት እንዲለምን አይፈልግም። ገብቶሻል? አላህ سبحانه وتعالى ካላጣችሁ ካልተቸገራችሁ ውጭ በውሸት አትለምኑ ስላለ ይቺ እህታችን ደግሞ ገባሽ? ዛሬ አንቺ እንደምትደሰችው፣ ዛሬ አንቺ እንደምትፈነጠጂው፣ ዛሬ አንቺ ፈንጠዝያ እንደምትዩ ይቺ እህታችን እንዳንቺ ነበረች ማለት ነው። ፈንጠዝያ ነበረች። ዛሬ ግን በአራት ልጆች ታስራ ቤቱ ላይ እንኳን አራት ልጅ ይዛ አይደለም አንድ ልጅ ይዛ በጣም ከባድ ነው። እስኪ ደግሞ ቀጤ እንስማሽ።
ደግሞ ልጆቹ ማለት ልጆቼ ናቸው። እሷ ማሳደግ አቅቷት አይደለም ሚዲያ ላይ ይዘት ከመውጣቷ በፊት እንኳን ነግሬያቸዋለሁ።
እሺ ምን ብለሽ ነበር የነገርሽን? በአላህ እስኪ የነገርሽን ምን ብለሽ ነው? ምን ብለሽ ነበር የተናገርሽውስ? እስኪ ቀጥይ።
እሱ መልስ ልመልስ አይደለም አሁን የወጣሁት፣ ዝም ብዬ ነው ልጅ የገባሁት እንጂ ይሄ መልስ ልመልስላቸው አይደለም የወጣሁት።
ታዲያ እሺ live ላይ የገባሽው ምን ልትሰሪ ነው ዛሬ? እና ምን ልትሰሪልን ነበር live ላይ የወጣሽው? ልትጨፍሪልን? የምስራች በሉኝ ባሏን ስለነጥቂያት ሶስት ልጅ እዛ አራተኛ በሆዷ ነፍሰ ጡር እዛ ሚዲያ ላይ ወጥታ እያለቀሰኝ ነው እንኳን ደስ ያለሽ በሉ ልትይ ነው እንደወጣሽ ሚዲያ ላይ? እስኪ ቀጥይ።
ረዳ አድርጊ ይረዳችኋል እኮ፣ ለልጆቹ እኮ ሄዶ እያየ ነው፣ እየረዳቸው ነው እኮ እያልኳቸው ያለሁት። ሴትዮዋ ህልክ ይዟት ነው፣ ምንም ማታ አይደለም። Already ተጣልተው ተለያይተዋል። እሱ የሚኖረው ከኔ ጋር ነው። ገባችሁ አይደል?
ሴት ውሻ ይብላሽ፣ ሴትዮዋ አትበይ እህቴ በይ። ደነዝ ደነዝ ጭንቅላት ነሽ። ገባሽ? ኦኔሊ ተለያይተው ምናምን ድመታይ።
አሁን የሚኖረው ከኔ ጋር ነው። ወስዷት ይመልስላት። እሷ ብርኬት አምጥታ ነው፣ ምን ሰርታ ነው? አሁንም እርጉዝ ነኝ እያለች ነው። ሲጀምር አይደለም ልትሰራ ቤት ውስጥ ሰራተኛ ተቀጥሮላት ነው የምትኖረው።
ኧረ ጉድ ፈላ። ምን ምን አልሽ? ሰራተኛ ተቀጥሮላት ነው ያልሽው? እስኪ ድገሚ።
ልጆቹ የተነሳ አሁንም እርጉዝ ነኝ እያለች ነው። ሲጀምር አይደለም ልትሰራ ቤት ውስጥ ሰራተኛ ተቀጥሮላት ነው የምትኖረው።
ጭራሽ ደገምሽው። እንደው በእናትሽ አበሻ መኖሪያ ፍቃድ ለልጆቹ እኮ የላቸውም። ሰራተኛ የሚቀጥርበትን ለምን መኖሪያ ፍቃድ ለልጆቹ አላሰራላቸውም?
ልጆቹ የተነሳ ነው። ያው የትኛው ብሯ ነው ደግሞ ይዞ የሚመጣው እኔ ጋ? ለሰራተኛዋ ቀጥሮ ለልጆች እየሰጠ የቤት ኪራይ ከፍሎ፣ ገባች አይደለ? በዛም ላይ እንኳን ግዴታው አይደለም ሲጀመር። እሷ እዚህ ሀገር ከሰው አስፈራርተው እሱ የዚህ ሀገር ሕግ አክብሮ ነው እንጂ ይህንን የሚያደርግላት ወይ እሷን ፈርቶ አይደለም።
እንዴት አባሽ ነው ግዴታው የማይሆነው? አንቺ በጋይን ግዴታው አይደለም እና ግዴታው ከአንቺ ጋር መኖር ነው። አረ በአላህ እንደው ዱባይ ያላችሁ ሰዎች እነዚህን አስይዟቸው። ተው ተው፣ ወላሂ ቀላል እኮ ነው ማስያዣው። አንድን ሰው ወላሂ ለማስያዝ ማለት በቃ በጣም ቀላል system ነው። ሰውን ለማስያዝ በጣም ቀላል ቀላል system ነው መጠቀም ያለባችሁ ማለት ነው።
ህጉ በቃ እንደዚህ አርግላት። ኢትዮጵያ ይግቡ ልጆቹ፣ እኔ ኢትዮጵያ ይማራሉ፣ ኢትዮጵያ ይግቡ፣ ላስገባቸው ኢትዮጵያ።
ብሎ እንኳን እኔ ሞቼ ይገኛሉ ልጆቼ ኢትዮጵያ አይገቡም አለች። Okay፣ እዚህ ደግሞ እየረዳቸው ነው። እሺ፣ ከዚህም በላይ ምን ይሁን? እሺ፣ እሱ even ሊረዳት አስቤዛ እንኳን አድርጎ ይዞ ሲሄድ እንኳን እሷ ዞር ብላ ወጥታ እቃ አስገብቶ እስኪወጣ መኪናውን የምሰባብር ሴት ናት እሷ።
ይሰባብርሽ ደግሞ ሴት ሴት አትበይ፣ ሴት ውሻ ይብላሽና በአንቺም ላይ ይድረስና ሞክሪው። ሌላ እኔ ምንም አልልም፣ ወላሂ ላዚም ማለት ነው። ይድረስብሽና አንቺም መልሰሽ በሚዲያ ላይ እንደምታለቅሺ ባለሙሉ ተስፋ ነኝ። የዚህ ሁሉ እንባ፣ የዚህ ሁሉ ደም፣ የነዚህ ህጻናቶች እንባ እንዴት እንደምታያት ህጻኗ እናቷን። ኢትዮጵያ የሚገቡት እማ ጋር ነው። ቤት አላት፣ ምን አላት? እስኪ መልሽ።
ምክንያቱም በሰው ላይ ሳታውቁ ዝም ብላችሁ አትፍረዱ፣ አትፍረዱ በሰው ላይ ማለት ነው። እኔ ወይ የእሱን ህይወት ሚስትህን ትተና እኔ ጋር ልጆችህን ትተና ብዬ አይደለም። ድሮም ስንገናኝ እንኳን ከእሱ ጋር የተገናኘ ነው ማለት ነው። እንግዲህ እሷም ድብን አድርጋ ታውቃለች። ያኔ እንደ ሁለት ልጅ ነው የነበራት። እኔና እሱ እንትን ስንጋባ ማለት ነው ሁለት ልጅ ነው የነበራት፣ ታውቃለች እሷ ራሱ። እንግዲህ ጓደኙ ቶሎ ቶሎ ውለጂ ወይም እሷ ጋር መሄዱን ያቆማል ብለዋት ይሆናል ይምኪን።
ደግመሽ ውለጂ፣ ጓደኞቿ ተወለድሽ እሷ ጋር መሄድ ያቆማል ብለዋት ይሆናል ሙምኪን። አንቺ ታዲያ በምን በልጠሽ ነው እሺ አሁን አንቺ ጋር ሊኖር የቻለው ማለት ነው? እስኪ ይህንን ንገሪን። Comment አታንብቢ፣ የሆንሽ ንክር ነገር ነሽ። በእናትሽ በጣም ታሳዝኛለሽ። أعوذ بالله من الشيطان الرجيم። በጣም የመጨረሻ የወረርሽ ሴትዮ ነሽ ማለት ነው። እንግዲህ ውድ ቤተሰቦች ቃለ መጠይቁ እንደዚህ ነበረ። ያው ሰምታችሁታል። ሰራተኛ ሁሉ ተቀጥሮላት ነበር የምትኖረው አለች። አይገርማችሁም? ውድ ቤተሰቦች ሰራተኛ የሚቀጥርላት ልጆቹ መኖሪያ ፈቃድ ሳይኖራቸው ምን አይነት ሰራተኛ ነው የሚቀጥርላት? እዚህ ጋር ልብ የምትሉን ነገር ማለት ነው። እኔ ደግሞ ሳስበው ሳስበው ምናልባት እሷን እንደ ሰራተኛ ቀጥሯ በዛው ጠቅሎ አግብቷት ይመስለኛል። ሁለተኛ ነገር ደግሞ ሴትየዋ ሴትየዋ እያለች ነው የምታወራው። ብዙ አጋጣሚ ላይ ሴትየዋ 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 ትላለች። ሴቱ ሻይ ብላትና ማለት ነው። እኔ መናገር ወይም ደግሞ ይችኛዋን መሳደብ ፈልጌ አይደለም፣ ግን ንግግሯ በጣም ንቄቷ በጣም ነው ያናደደኝ። ወላሂ ለአዚም ነው የምላችሁ ማለት ነው። ይቺ የልጆቹ እናት ዘመድ ቢኖራት እዛ አካባቢ ላይ ማለት ነው ይችን አምጥቶ በሙቅ ውሃ አንቸክችኮ ነበር መልሶ መላክ ያለባቸው ማለት ነው። ለምን እንደዛ አልሽ ልትሉ ትችላላችሁ። ትቢቷ እኔ እናንተ የሚዲያ ሰዎች አንድ ቀን ወይም ሁለት ቀን ነው የምረዷ፣ ዘላለም የምትረዷ መሰላችሁ እንዴ? አዎ የሚዲያ ሰው ቋሚ ንብረት ይሰጣል። አልሐምዱሊላህ ረቢል ዓለሚን ላወቀበት ሰው። እኛ ኢትዮጵያኖች ድንቅ እንደ ባንዲራችን ውብት ፍክት ያልነን ድንቆች እንቆች ነን። እንደ አንቺ ጭቃ ጭቃ ጭንቅላት እንደሱ አልያዝንም። እዚህ ጋር ልብ የምትሉትና የምታዳምጡት ወይም ደግሞ የምታስተነትኑ ነገር ምን እንደሆነ ታውቃላችሁ? ውድ እህቶቼ ወይም ወንድሞቼ፣ ሁላችሁም ተመልካቾቼ ማለት ነው። እሷ ዛሬ ነጣኔ ብላ ታሽላላለች ወጥታ መኪና ትሰብራለች። እቃ እስከሚያመጣላት ድረስ ሴትዮዋ መኪና ትሰባብራለች። መኪና መስበር አልነበረባትም። አንቺና እሱን ነበረ መሰባበር የነበረባት ማለት ነው። እህቴ ሚስኪን አቃጠልሻ በሰው ሀገር በበረሃ ማለት ነው። እኔና እሱ ስናገባ ሁለት ስንጋባ ሁለት ልጆች ነበር የወለደችው አለሽ። ከዛ ወዲህ ይህንን ህፃኑን አንዱንና በሆዷ የ8 ወሩን ነፍሰ ጡር ወለደች አልሽ። ይሄ ማለት ደግሞ ጓደኞቿ ምናልባት ልጅ ስትወልጂ ይመለሳል ብለዋት ይሆናል ሙምኪን አልሽ። ሲጀመር አንቺ የባል ሌባ ነሽ። የባል ሌባ ታስታውቂያለሽ፣ ሾካካ ማለት ነው። ወጥተሽ ትላላጭብናለሽ በጋይን ማለት ነው። መጀመሪያ ራስሽን አጽጂና ነይ ቶሎ ወደ ሚዲያ ላይ ደግሞ አለማፈሯ እኮ ሚዲያ ላይ እናንተ የሚዲያ ሰዎች እሷ ሲጀምር ወጥታ ምናምን እንዴ መብራት ሲቆረጥባት እኮ ራሱ እኮ የቆረጠው እኮ ሰውየው ማለት ነው። አልተከፈለም የሚለው ሰውዬ የራሱ እኮ ይሄ አንድ ምስክር ነው። አንቺ ስላወራሽ ወይም ደግሞ አንቺ ስላልሽ አይደለም። ሴትየዋ እንዲህ ብላ ሴትየዋ ሲጀመር እልክ ገብታ ሴትየዋ ሲጀመር ሴቱ ሸይ ብላባሽ አንቺም ነገ ጧት የምታለቅሽባት እድል ቅርብ ናት። ኢንሻአላህ ያ ረቢ አላህ ያስለቅስሽ። አንቺ ወሮ በላ ሴት አሰዳቢ። አራ ሴቶች እባካችሁ ስትገቡ አገባባችሁን አሳምሩ። ደግሞ በስደት ዓለም ላይ ሆናችሁ ወላሂ ነው የምላችሁ ማለት ነው አንድ ወይም ሁለት ከዚህ በላይ አትውለዱ።
በጣም ትቸገራላችሁ እህቶች፣ ትጎዳላችሁ። ዘመድም የሚወዳችሁ እናንተ ሲኖራችሁ ብቻና ብቻ ነው። ከዛ በተረፈ ግን ዘመድ አይወዳችሁም። ዘመድ እጭ ነው የሚላችሁ። ለ AC ወይም ደግሞ ለ مكيف እንኳን ይቆጥራል፣ ይበላሽብናል ብለው ነው የሚያርቋችሁ። ግን ለችግራችሁ ግን የሚቀርብላችሁ ወይም ደግሞ የሚጠጋችሁ የማታውቁ ሰው ነው። ገባችሁ? እዚህ ጋር አንቺ እዚህ ወጥተሽ ስላሽ ላላሽ አንቺን የምናምንሽ አይመስልሽም። የልጆቹ ሁኔታ፣ የልጆቹ ፊት፣ የልጆቹ የፊታቸው ገጽታ ይናገራል። ነገ ጧት እኔ ለወንዶች የማዝነው የአባቴን ሁኔታ ስለማቅ ነው። አባቴ እኔን እንዴት አድርጎ ስላሳደገኝ ነው። እዚህ ጋር ማለት ነው። እኔ ለወንዶች የማዝነው የአባቴ ነው። እና እኔ ለወንዶች ክብር የሚኖረኝ የአባቴን ሁኔታ፣ የአባቴን ለእኔ የነበረው አስተሳሰብ፣ እኔን ሲያሳድገኝ እንዴት ነበረ የሚለው ያ ነገር ወንዶች ላይ ለእኔ ጥሩ ስሜት አምጥቶልኛል። ለምን ጥሩ ስሜት አመጣልኝ? አባቴ ነው በሚል አስባቸዋለሁ። መጥፎ ነገር አላስብም። ግን አባቴ እኔን በመጥፎ ሁኔታ በመጥፎ ደረጃ ላይ አሳድጎ ቢሆን ምንድን ነበር የምሆነው? እኔ ልንገራችሁ፣ እናቴ ከመሞቷ ገብል ታማ በነበረበት ሰዓት ያው ለአባቴም የመጀመሪያ ልጅ እንደመሆኔ መጠን ጥሩ አያትና ጥሩ አባት አለሽ፣ ያሳድጉሻል፣ እኔ ብሞት ችግር የለም አይዞሽ ልጄ የምትል ቃል አጥላብኛለች። እና ያው የህፃንነት ጭንቅላት ስለሆነ ይዤዋለሁ፣ አልረሳሁትም። ገባችሁ? ይሄ እዚህ ጋር እንግዲህ ምንድን ነው ያየችው እናቴ? አባቴ ለልጅ ያለው ፍቅር፣ አባቴ ባል ነው፣ አባቴ አባት መሆኑን ነግራኛለች እናቴ ማለት ነው። ገባችሁ? ይሄ ግን እነዚህ ልጆች ትልቅ ናቸው። እኔ በዛን ሰዓት የ5 ዓመት በሆን ነው እናቴ ስትሞት ማለት ነው። አላህ ይራህማትና ለእነዚህ ልጆች ይቺ እናት ምንድን ነው የምታወርሳቸው? አባታቸው ልመና እንዳስወጣት፣ አባታቸው ሰው ፊት እንዳስቆማት፣ አባታቸው እንዳስለቀሳት፣ አባታቸው እንደበደላት ነው የምትነግራቸው። ምንድን ነው ለእነዚህ ልጆች የምታስተምራቸው? እነዚህ ህጻናቶች ነገ ለወንድ ልጅ ያላቸው ስሜት፣ ለአባት ያላቸው ስሜት ምንድን ነው? እባካችሁ please። ደግሞ አንዳንድ ሰዎች እየገባችሁ አታስቃብጡ። ከቻላችሁ ዱባዮች አስይዙላት፣ በቃ አስይዙላት፣ ፍርድ ይቅረብ። ምንም ያመጡታል ምናምን እያለች ነች ሀለሌዋ ማለት ነው፣ አዲሷ ሚስት ተብዬዋ። ስለዚህ ውድ ቤተሰቦቼ like፣ share፣ comment፣ subscribe ማድረገውትን አይርሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።